በመመልከት በምን አይነት መንገድ ግቦቹ እንደተቆጠሩባቸው ማጤን እንዳለባቸው እንደዚሁ የሰጡትን አስተያየት ገልጿል ማለት ነው። የሀዲያ ሆሳዕና አሰልጣኝ ሙሉጌታ ምህረት ደግሞ በበኩሉ ውጤቱን ለመቀየር የተለያዩ አጥቂ ተጫዋቾችን ማሰለፍ እንደነበረበትና በአጥቂ በኩል ያደረገው ቅያሪ ደግሞ ውጤትን እንዳስመዘገበለት ተናግሯል ማለት ነው። ውጤቱን ተከትሎ እንግዲህ በአሁን ደረጃ ባሉበት ሁኔታ ስምንተኛና ዘጠነኛ ላይ ነው በተከታታይነት የተቀመጠ ከተማ ደረጃ ላይ 23 ነጥብ ሲገኝ ሀዲያ ሆሳዕና ደግሞ በ22 ነጥብ ዘጠነኛ ደረጃ ላይ መቀመጥ ችሏል። ምሽት 12 ሰዓት ላይ የተካሄደው የቅዱስ ጊዮርጊስና የድሬዳዋ ከተማ በቅዱስ ባዶ አሸናፊነት ተጠናቋል። የቅዱስ ጊዮርጊሱ ተከላካይ ፍሪምፖንግ ሜንሱ ሁለት ግቦችን ማስቆጠር ችሏል። አቤል ያለው ሶስተኛዋን ግብ በማስቆጠር ለቅዱስ ጊዮርጊስ ባለድል አድርጓቸዋል ማለት ነው። ባለፈው ሳምንትም ኢትዮጵያ ቡናን 4-0 ማሸነፋቸው ይታወሳል። አሁን 3-0 ረትተዋል። ፍሪምፖንግ ሜንሱ ባለፉት ሶስት ጨዋታዎች አራት ግቦችን ማስቆጠር ችሏል። ከተከላካይ መስመር እየተነሳ እነዚህን በርካታ ግቦችን ማስቆጠር መቻሉ በጣም ጥሩ የሚባል ስኬት ነው። ቅዱስ ጊዮርጊስ እንግዲህ ለዋንጫ የሚያደርገውን ፉክክር አጠናክሮ ቀጥሏል። ይህንን ጨዋታ በማሸነፉም 40 ነጥብ ላይ ደርሷል። አሁንም አንደኛ ደረጃ ላይ ነው የሚገኘው። ከተከታዩ ወላይታ ድቻ በ8 ነጥብ ነው ከፍ ብሎ የሚገኘው። ድሬዳዋ ከተማ በአንጻሩ በ17 ነጥብ 13ኛ ደረጃ ላይ ነው የሚገኘው። ወራጅ ቀጠና ውስጥ ተጠግቶ ነው የሚገኘውና ከዚህ ለመራቅ ከፍተኛ ትግል ይጠብቀዋል ማለት ይቻላል። ከጨዋታው መልስ እንግዲህ የቅዱስ ጊዮርጊስ ጊዜያዊ አሰልጣኝ የሆኑት ዘሪሁን ሸንገታ ስለ ቡድናቸው አቋምና ስለ ዋንጫ ፉክክሩ ጥያቄ ቀርቦላቸው ነበር። እሳቸውን በሰጡት አስተያየት መሰረት በአሁኑ ወቅት ትኩረታቸውን የሚያደርጉት ጨዋታዎች ላይ እንደሆነና እያንዳንዱ ጨዋታ የተለያየ ሁኔታ እንዳለው፣ የራሱ የሆነ challenge እንዳለው እና በአሁኑ ባሉበት ሁኔታ ስለ ዋንጫ ፉክክር የሚያስቡበት ደረጃ ላይ እንዳልሆኑ ተናግረዋል ማለት ነው። ወደ ሴቶች የከፍተኛ ሊግ በምናመራበት ጊዜ በትናንትናው ዕለት የተካሄዱ ጨዋታዎችን እንመለከታለን። ፋሲል ከነማ ሲዳማ ቡናን 1-0 በሆነ ውጤት ማሸነፍ ችሏል። ሜላት ተስፋዬ ግቧን አስቆጥራለች። ሱሉልታ ከተማ አራዳ ክፍለ ከተማ 3-0 ሲረታ ትዕግስት ግዛው፣ ማናየሽ ተስፋዬና አስካለ ጸጋዬ ግቦቹን ያስቆጠሩ ተጫዋቾች ናቸው። እንደዚሁም ለሚኩራ በልደታ 4-0 ተሸንፏል። አለም በየነ፣ ረዴት ዳንኤል ግቦቹን ሲያስቆጥሩ ኤልሳ መኮንን ሁለት ግቦችን አክላለች ማለት ነው። ይህንን ተከትሎ ደረጃ ሰንጠረዥን ስንመለከት ንፋስ ስልክ ላፍቶ በ40 ነጥብ ይመራል። ሱሉልታ ከተማ በ33፣ ልደታ ክፍለ ከተማ በ29 ከ1 እስከ 3 ያለውን ደረጃ ይዘዋል ማለት ነው። የወራጅ ቀጠና ላይ የሚገኙት አሰላ ከተማና አላባ ከተማ በ12ና በ8 ነጥብ እና 10 ደረጃ ላይ ይገኛሉ ማለት ነው። ወደ ተለያዩ አጫጭር መረጃዎቻችን ከማለፋችን በፊት በትናንትናው ዕለት የተካሄዱ የአውሮፓ ሊግ ጨዋታዎችን እንመልከት። በሴሪያ አንድ ጨዋታ ተካሂዶ ነበር። ቦሎኛና ሳምፕዶሪያ በሴሪያው ባደረጉት ጨዋታ ሁለቱንም ግቦች ማርኮ አርናውቶቪች በማስቆጠር ቦሎኛን 2-0 ባለድል አድርጓል። የቀድሞ የስቶክ ሲቲ፣ የኢንተር ሚላን እንደዚሁም የቨርደር ብሬመን ተጫዋች የሆነው ኦስትሪያዊ ማርኮ አርናውቶቪች ደምቆ ባመሸበት ምሽት ቦሎኛዎች ድል ችለው ተከትሎ ሁለተኛ ደረጃ ላይ ናቸው የተቀመጡት። ሳምፕዶሪያ በበኩላቸው 16ኛ ደረጃ ላይ ተቀምጧል። በላሊጋ በተካሄደ አንድ ጨዋታ ራዮ ቫልካኖና ቫሌንሲያ ባደረጉት ጨዋታ 1 አቻ በሆነ ውጤት ተለያይቷል። ለራዮ ቫልካኖ ሰርጂዮ ጓርዲዮላ አንዷን ግብ ሲያስቆጥር፣ ቫሌንሲያ ላይ ደግሞ ካርሎስ ሶሌር ነው ግቧን ያስቆጠሩ። ራዮ ቫልካኖ በ34 ነጥብ 13ኛ ደረጃ ላይ ሲገኙ፣ ቫሌንሲያ ደግሞ በ42 ነጥብ 9ኛ ደረጃ ላይ ይገኛሉ ማለት ነው። ከዛ በተጨማሪ እንግዲህ በዛሬው ዕለት የመጀመሪያ ሳምንት ላይ ሪያል ማድሪዶች ስታምፎርድ ብሪጅ ላይ ድልን ተመልክቶ ይህንን ጨዋታ በጉጉት ይጠበቃል። ዛሬስ ምን አይነት ነገርን ከነ ቤንዚማ ቡድን እንመለከታለን የሚለው ነገር አንድ ትኩረት የሚስብ ጉዳይ ነው። ከዛ በተጨማሪ ቼልሲዎችስ እንዴት አገግመው ለዚህ ጨዋታ ይቀርባሉ የሚለው ጉዳይ ሌላ ትኩረት የሚስብ ጉዳይ እንደሚሆን ይጠበቃል። ከጨዋታው በፊት አስተያየታቸውን የሰጡት ቶማስ ቱህል ሪያል ማድሪድን አሸንፎ ወደ ቀጣዩ ዙር ማለፍ በጣም ከባድ ወይ ደግሞ የማይቻል ስራ ነው የሚመስለው። ነገር ግን እንደዛም ቢሆን የተቻለንን አቅም በመጠቀም ውጤቱን ለማግኘት ጥረትን እናደርጋለን በማለት ተናግሯል። ሌላ አስተያየት የሰጡት ካርሎ አንቸሎቲም ከጨዋታው በፊት ኤቨርተንን ስለለቀቁበት መንገድ ተናግረዋል። አምና የኤቨርተን አሰልጣኝ ነበሩ። ክረምት ላይ ግን ሪያል ማድሪድ ዚዳንን ከማጣታቸው ጋር ተያይዞ ለካርሎ አንቸሎቲ ጥሪን አቅርበውላቸው ነበር። እሳቸውም የቀረበላቸውን ጥሪ በመቀበል ወደ ሪያል ማድሪድ መሄድን መርጠዋል። ምንም እንኳን እስከ 2024 ድረስ የሚያቆያቸውን ውል በኤቨርተን ፈርሞ ቢሆንም ነገር ግን ሪያል ማድሪድ ያቀረበላቸውን ጥሪ እምቢ ማለት አልፈለጉም። እሳቸውን በሰጡት አስተያየት ሌላ ክለብ ቢሆን ኖሮ እምቢ እል ነበር፣ ነገር ግን ሪያል ማድሪድ እምቢ የምለው ክለብ አይደለም። ስለዚህ የግድ የቀረበልኝን ጥያቄ መቀበል ነበረብኝ በማለት ተናግረዋል። ስለዚህ ወደ ሪያል ማድሪድ ያመሩበት መንገድ እንደዛ እንደሆነ ለማስረዳት ሞክረዋል ማለት ነው።
ባየር ሙኒክ ከቪያሪያል የሚያደርጉት ጨዋታ በመጀመሪያ ጨዋታው በስታዲዮ ዴላ ሴራሚካ ቪያሪያሎች 1-0 በሆነ ውጤት ማሸነፋቸው የሚታወስ ነው። በዛ ጨዋታ ጆቫኒ ሎ ሴልሶ ድንቅ ምሽትን አሳልፎ ነበር። እንደዚሁም የአጥቂ መስመር ተጫዋቾቻቸው እንደነ ጄራርዶ ሞሬኖ የመሳሰሉ ተጫዋቾች ጥሩ ነገርን ዛሬም እንደሚያሳዩ ይጠበቃል። ባየር ሙኒኮች እንግዲህ ባለፈው ሳምንት መጨረሻ ላይ ኦግስበርግን 1-0 በሆነ ጠባብ ውጤት አሸንፎ ነው ወደዚህ ጨዋታ የሚመጡት። ሮበርት ሌቫንዶቭስኪ ላይ ተስፋቸውን የሚጥሉ ይመስላል። እሱ የሚያስቆጥራቸው ግቦች ሁልጊዜም ለባየር ሙኒክ ወሳኝ ናቸው። ልክ እንደ ቤንዜማ ሁሉ ስሙ እየተነሳ ያለ ድንቅ የ9 ቁጥር አጥቂ ነው ሮበርት ሌቫንዶቭስኪ። ዛሬስ ክለቡን ይታደጋሉ የሚለውን ጉዳይ የምንመለከት ይሆናል ማለት ነው። ስለዚህ ሁለቱም ጨዋታዎች 4 ሰዓት ላይ የሚካሄዱ ጨዋታዎች ናቸው። ወደ አጫጭር መረጃዎቻችን ስናልፍ የቶተንሃም ሆትስፐሩ የክንፍ ተከላካይ ማት ዶኸርቲ በጉዳት ምክንያት ለቀጣዮቹ 12 ሳምንታት ከሜዳ እንደሚርቅ ተገልጿል። ጉዳት ያጋጠመው ጉልበቱ ላይ ነበር። ባለፈው ሳምንት መጨረሻ ቶተንሃሞች ባደረጉትና 4-0 በሆነ ውጤት አስቶን ቪላን ባሸነፉበት ጨዋታ ላይ ጉልበቱ ላይ ጉዳት አጋጥሞት ነበር ከማቲ ካሽ ጋር በመጋጨቱ አማካኝነት። ይህንንም ተከትሎ ለ12 ሳምንታት ከሜዳ ይርቃል ተብሎ ተዘግቧል። 12 ሳምንታት ከሜዳ ይርቃል ማለት እንግዲህ በቀጣይ ቶተንሃሞች 6 ሳምንት ብቻ ነው የቀራቸው ውድድራቸውን ለማጠናቀቅ። ስለዚህ በቀጣይ ለሚኖራቸው ጨዋታ አይደርስላቸውም። ከዛም በተጨማሪ ሪፐብሊክ ኦፍ አየርላንድ በኔሽንስ ሊግ ለሚያደርጓቸው ጨዋታዎች እንደማይደርስ እየተጠበቀ ይገኛል። ስለዚህ ማት ዶኸርቲ በተለይ ለቶተንሃም አለመኖሩ ከፍተኛ ጉዳት ያደርስባቸዋል ተብሎ ይጠበቃል። ምክንያቱም አንቶኒዮ ኮንቴ ከመጡ በኋላ ጥሩ እንቅስቃሴ እያደረጉ ከሚገኙ ተጫዋቾች መካከል ግንባር ቀደሙ ነው ተብሎ መጥቀስ ይቻላል ማት ዶኸርቲ። እሱን ተክቶ የገባው ሰርጂዮ ሬጉለን ነበረ ባለፈው ጨዋታ። ወይ ሰርጂዮ ሬጉለን ወይ ደግሞ ኤመርሰን ሮያል እሱን ተክተው ይጫወታሉ ተብሎ ይጠበቃል በቀጣይ ጨዋታዎች። ሁለቱም እንደሱ አይነት ግልጋሎትን የመስጠታቸው ነገር አጠያያቂ የሚሆን ነው። በተለይ ከማጥቃቱ ረገድ እንደሱ አይነት ውጤታማነት ያለው ተጫዋችን ማግኘት ለአንቶኒዮ ኮንቴ አስቸጋሪ ይሆንባቸዋል ተብሎ ተጠቅሷል። ምክንያቱም አንቶኒዮ ኮንቴ የክንፍ አጥቂዎችን፣ የክንፍ ተከላካዮችን በመጠቀም ነው ለማጥቃት ጥረትን የሚያደርጉትና ይህንን የአጨዋወት ስልታቸውን ያዛንፍባቸዋል ወይ ደግሞ አደጋ ያደርስባቸዋል ተብሎ የሚጠበቅ ጉዳይ ነው። ስለዚህ በቀጣይ ምን አይነት መፍትሄ ይፈልጋሉ የሚለውን ነገር አንድ ላይ የምንመለከተው ይሆናል ማለት ነው። ስለ ቴንሃግ ብዙ ነገር እየተባለ ነው የሚገኘው። ቀጣይ የማንቸስተር ዩናይትድ አሰልጣኝ ለመሆን እየተቃረቡ ነው የሚሉ ሪፖርቶች እየተወሩ ይገኛሉ። በተለይ በትላንትናው ዕለት አትሌቲክ የተሰኘው የእግር ኳስ ድረገጽ ባስነበበው መሰረት ኮንትራታቸውን ለመፈረም በጣም ቅርብ ሆኗል። ምክንያቱም በአሁኑ ወቅት ድርድር ላይ ይገኛሉ። የመጨረሻ የድርድራቸው ደረጃ ላይ ነው የሚገኙት በማለት እየዘገቡ ነው የሚገኙት። እስካሁን እንግዲህ ሞሪሲዮ ፖቼቲኖ፣ ኤሪክ ቴንሃግ፣ ጁሊያን ሎፔቴጊ እና ሉዊስ ኤንሪኬ ቀጣይ የማንቸስተር ዩናይትድ አሰልጣኝ ሊሆኑ የሚችላሉ የሚባሉ ሪፖርቶች ሲወጡ ቆይተዋል። ኮንትራታቸውን ከመፈረማቸው በፊት ግን የሚኖራቸው ሚናና ኃላፊነት በግልጽ እንዲቀመጥላቸው እንደሚፈልጉ ኤሪክ ቴንሃግ ተናግረዋል የሚሉ ሪፖርቶችም ተያይዘው እየወጡ ነው የሚገኙት። ቴንሃግ እንግዲህ በአሁኑ ወቅት የአያክስ አሰልጣኝ ናቸው። በቀጣይም አፕሪል 17 ላይ በኔዘርላንድስ ዋንጫ ወይ ደግሞ KNVB Cup በሚባለው ፒኤስቪን ይገጥማሉ። ከዛ በፊት ምንም አይነት ገለጻ እንደማይደረግ ወይ ደግሞ ማንቸስተር ዩናይትዶች አዲሱ አሰልጣኛችን ናቸው ብለው እንደማይናገሩ ይጠበቃል። ነገር ግን ከዛ በኋላ ይፋዊ መግለጫ ሊሰጥ ይችላል ተብሎ ይጠበቃል ማለት ነው። ይህ የሚሆን ከሆነ እንደነ ሞሪሲዮ ፖቼቲኖ ላሉ አሰልጣኞች ከዚህ በኋላ አንፈልጋችሁም የሚል መልእክትን እንደሚያስተላልፉ ይጠበቃል ተብሎ ነው የሚታሰበው። ቴንሃግ ማንቸስተር ዩናይትድን የሚይዙ ከሆነ በተለይ ከገንዘብ ይልቅ ወጣቶች ላይ መስራትን እንደሚፈልጉና በስራቸው የሚኖሩ ወጣቶች እድል የሚያገኙበት መንገድ፣ የሚመለመሉበት መንገድና የሚኖራቸው ኃላፊነት በአጠቃላይ ምን አይነት ሁኔታ ሊኖረው እንደሚችል ግልጽ የሆነ ነገርን እንደሚፈልጉና ከዚህ በፊት እንደነበሩ አሰልጣኞች የተደበሰበሰ ነገርና ቅርጽ ያልያዘ አሰራር እንዲኖር እንደማይፈልጉ እንደዚሁ እየተዘገበ ይገኛል። በአጠቃላይ ግን ቴንሃግ ቀጣዩ የማንቸስተር ዩናይትድ አሰልጣኝ ለመሆን እየተቃረቡ እንደሚገኙ ነው የወጡ መረጃዎች እያሳዩ የሚገኙት። በዚህ ሳምንት ውስጥ ቼልሲን ለመግዛት እየተደራደሩ ያሉ ባለሀብቶች ፕሮፖዛላቸውን ያስገባሉ ተብሎ ይጠበቃል። ወደ አራት የሚጠጉ ባለሀብቶች የመጨረሻ የቼልሲን የመግዛት እድል እንደሚኖራቸው እየተጠበቀ ይገኛል። ከዚህ በፊትም ወደ እናንተ ይህንን መረጃ ማድረሳችን ይታወሳል። በአሁኑ ወቅት የእግር ኳስ ዳይሬክተር ሆና የምታገለግለው ማሪና ግራኖቭስኪያን የማቆየትና ያለማቆየት ነገር ብዙ ሲባልለት የቆየ ጉዳይ ነበረ። ግራኖቭስኪያ በረጅም ዓመታት ውስጥ ከሮማን አብራሞቪች ጋር የሰራች ሰው ነች። እንደዚሁም በቼልሲም ከፍተኛ አገልግሎትን ስትሰጥ የነበረች፣ በተለይ ከተጫዋቾች ግዢ አንጻር ከፍተኛ ሚና የነበራት ሰው ነችና እሷን በቼልሲ ለማቆየት ቀጣዮቹ ባለሀብቶች እንደሚፈልጉና የእሷ የስራ ቆይታ አሁንም ከቼልሲ ጋር ሊቆይ እንደሚችል እየተዘገበ ነው የሚገኘው። 2021 ላይ ቱቶ ስፖርት ባዘጋጀው ምርጥ የክለብ ዳይሬክተርነት ሽልማት ላይ ተገኝታ ሽልማቷን መውሰዷ የሚታወስ ነው። ከቼልሲ ደጋፊዎችም ዘንድ ከፍተኛ አድናቆት የሚቸራት ሰው ነችና ቀጣዮቹ ባለሀብቶች እሷን የማቆየት ፍላጎት እንዳላቸው እየተዘገበ ይገኛል። የመቆየትና ያለመቆየቷን ነገር አንዱ ባለሀብት አሸንፎ ክለቡን ከያዘ በኋላ የምንመለከተው ጉዳይ ይሆናል ማለት ነው። ቼልሲ፣ ማንቸስተር ዩናይትድ እና ፒኤስጂ የቤንፊካውን አጥቂ ዳርዊን ኑኔዝን ለማስፈረም ከፍተኛ ጥረትን እያደረጉ እንደሆነ እየተዘገበ ይገኛል። ከተጠቀሱት ክለቦች መካከል እንግዲህ አንዱ እሱን በቀጣዩ ክረምት ላይ ያስፈርማል ተብሎ ይጠበቃል። ቼልሲ እርግጥ ነው የአሁን ትኩረታቸው ቀጣዩ ባለሀብት ማን ነው የሚለው ጉዳይ ነው። ከዛ በኋላ ነው የክረምት አላማዎቻቸውን ይፋ የሚያደርጉት። ስለዚህ ቀጣይ ማንን ያስፈርማሉ የሚለው ነገር ሙሉ በሙሉ የታወቀ አይደለም። ማንቸስተር ዩናይትዶች በበኩላቸው የአሰልጣኝነት ቅጥራቸውን መጠነቀቅ መቻል አለባቸው አጥቂዎችን ከመመልመላቸው በፊት። ነገር ግን ካሁኑ አይናቸውን ዳርዊን ኑኔዝ ላይ እንዳነጣጠሩ እየተዘገበ ይገኛል። ፒኤስጂ ውስጥ በበኩላቸው ደግሞ የኪሊያን ኤምባፔ መቆየትና አለመቆየት ጉዳይ ቀጣይ ይህንን አጥቂ ማስፈረምና አለማስፈረማቸውን የሚወስን ይሆናል ተብሎ ነው የሚጠበቀው። በተለይ በዘንድሮ የውድድር ዘመን ነው ይህ ኡራጓዊ አጥቂ በብዙዎች አይን ውስጥ መግባት የቻለው። በ36 ጨዋታዎች 31 ግቦችን አስቆጥሯል። ባለፈው ሳምንትም በተካሄደው የቻምፒየንስ ሊግ ጨዋታ ሊቨርፑል ላይ ግብ ማስቆጠሩ የሚታወስ ነው። በሳምንቱ መጨረሻም በፖርቹጋል ሊግ ቤንፊካ በነበረው ጨዋታ እንደዚሁ ሀትሪክ መስራት ችሏል። ዋጋው 70 ሚሊዮን ዩሮ እንደሚሆን ይጠበቃል ዳርዊን ኑኔስ። ስለዚህ ይህንን ውድ ዋጋ የሚከፍል ክለብ እሱን የግሉ ማድረግ የሚችልበት እድል ሰፊ ነው ተብሎ ተነግሯል። ቼልሲ፣ ማንቸስተር ዩናይትድ እና ፒኤስጂ ከፍተኛ አቅም ያላቸው ክለቦች እንደመሆናቸው አንጻር ይህንን ተጫዋች የማስፈረም እድላቸው ከፍተኛ ሊሆን እንደሚችል እንደዚሁ እየተነገረ ነው የሚገኘው። ስለ ኮርቷና ስለ ቼልሲ ጉዳይ እያወራው ነበረ። ዛሬ ዕለት ሪያል ማድሪድ እና ቼልሲ የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይ እንግዲህ ኮርቷ ባለመጀመሪያው ዙርም ከፍተኛ አገልግሎት ለሪያል ማድሪድ መስጠቱ፣ ድንቅ አቋም ማሳየቱ የሚታወስ ነው። ከዛ ጨዋታ በፊት ግን ለቤንዚማ የነገረው አንድ ጉዳይ እንደነበር ነው በትናንትናው ዕለት የተነበበው። ኮርቷ በቻምፒየንስ ሊግ ከቼልሲ ጋር በነበረው ጨዋታ ለቤንዚማ አንድ መልእክት ነግሮት ነበር። ይህም በመጀመሪያው አጋማሽ ጽንፈኛ ከሆኑት የቼልሲ ደጋፊዎች በኩል ክለቡ እንዲጫወት ነግሮት ነበር። እንግዲህ እንደሚታወቀው አምበሎቹ ሳንቲም እጣ ከጣሉ በኋላ የትኛው ኳሱን እንደሚያስጀምርና በየትኛው በኩል መጫወት እንደሚፈልጉ ይመርጣሉ። በመጀመሪያው አጋማሽ ሪያል ማድሪዶች የተጫወቱት ማቲው ሃርዲንግ ስታንድ ከተባለው ብዙ የቼልሲ ጽንፈኛ ደጋፊዎች ከሚሆኑበት ቦታ በኩል እንዲጫወቱ ነበር ኮርቷ የፈለገው። ምክንያቱም በመጀመሪያው አጋማሽ እነሱ ጋር ተጫውተው በሁለተኛው አጋማሽ ግን ሪያል ማድሪድ ደጋፊዎች ባሉበት በኩል መጫወትን ነበር የፈለገው። ይህም ማድረጉ ደግሞ እንደጠቀመው ነው እየተዘገበ የሚገኘው። በሁለተኛው አጋማሽ ድንቅ የሚባሉ ሙከራዎችን ማዳን ችሏል። ይህ የተፈጠረው እንግዲህ 2018 ላይ ቼልሲን የለቀቀበት መንገድ ብዙ የቼልሲ ደጋፊዎችን ያላስደሰተ ስለነበር ነው። በጣም አምጾ ነበረ ቼልሲን የለቀቀው ቲቦ ኮርቷና ያ የለቀቀበት ምክንያት በብዙ የቼልሲ ደጋፊዎች ዘንድ ቅሬታን ፈጥሯል ማለት ነው። እስካሁን ድረስ ቂማቸውን አልረሱም የቼልሲ ደጋፊዎች። ስለዚህ ከፍተኛ የሆነ ተቃውሞ ሊያሳድሩበት እንደሚችሉ ቀድሞ አስቦ ነበር ቲቦ ኮርቷ። ስለዚህ ለዛ ብሎ ተዘጋጅቶ ነበረ ወደዛ ጨዋታ ያመራው። ስለዚህ ይህንን የጠበቀውን ነገር ሊያጋጥመው እንደሚችል ስላሰበ አስቀድሞ ለቤንዚማ ይህንን መልእክት ነግሮት ወደ ሜዳ ገብቷል። በተለይ በሁለተኛው አጋማሽ የሪያል ማድሪድ ደጋፊዎች በኩል ሆኖ ሁለት ድንቅ የሚባሉ ኳሶችን ከሴዛር አስፒሊኩዌታ እና ከሪስ ጄምስ ማዳን ችሏል። ይህም ሪያል ማድሪድ 3-1 ላስመዘገበው ድል ከፍተኛ አስተዋጽኦን ማበርከት ችሏል። ከ2014 እስከ 2018 ድረስ በተለይ ከአትሌቲኮ ማድሪድ ከነበረው የውሰት ውል በኋላ በመመለስ ድንቅ እንቅስቃሴን በማድረግ ጥሩ ጨዋታዎችን በመጫወት ማሸነፍ ችሏል። የፕሪሚየር ሊግ ዋንጫዎችን ማሳካት ችሏል። ወደ አራት የሚጠጉ ዋንጫዎችን በአጠቃላይ በቼልሲ ቤት ማሳካት ችሏል። ቲቦ ኮርቷም 2018 ላይ ግን የለቀቀበት ምክንያት እንደጠቀሰው የቼልሲ ደጋፊዎችን በማስቀየሙ ተቃውሞ ይደርስብኛል ብሎ አስቀድሞ አስቦ ነበር። እንደጠበቀው ደግሞ ተቃውሞ ጠብቆት ነበርና ያ የጠበቀው ተቃውሞ ግን በመጀመሪያው 45 ደቂቃ ላይ ጉዳዩን ስለጨረሰ በሁለተኛው አጋማሽ ነጻ ሆኖ እንዲጫወት እድልን ፈጥሮለታል ብሎ መናገር ይቻላል። ሌላ የምንመለከተው ጉዳይ የዳኒ ዌልቤክን ጉዳይ ነው። ዳኒ ዌልቤክ ኮንትራቱን በማደስ በብራይተን ሊቆይ እንደሚችል ተዘግቧል። ኮንትራቱ ክረምት ላይ ነው የሚያበቃው። በዘንድሮ ጨዋታዎች 20 ጨዋታዎችን ለብራይተን ማድረግ ችሏል። ሶስት ግቦችን ማስቆጠሯል። ባለፈው ሳምንት መጨረሻም የቀድሞ ክለቡን አርሰናልን ብራይተኖች ባሸነፉበት ጨዋታ ከፍተኛ አገልግሎትን መስጠት ችሏል። ስለዚህ ከፍተኛ አገልግሎትን በመስጠቱ አማካኝነት እንደዚሁ ብራይተኖች በሱ ደስተኛ ናቸው። ስለዚህ እሱን የማቆየት ፍላጎት አላቸው። የመቆየት ጉዳዩንም ተመልክቶ ግራሃም ፖተር አስተያየትን ሰጥተው ነበረ። እሳቸውም ፍላጎታቸው እንዳላቸው ተናግረዋል። ከዛም በተጨማሪ ጀርመናዊው የአጥቂ አማካይ ፓስካል ግሮስን እንደዚሁ ማቆየት ይፈልጋሉ። እሱም ኮንትራቱ በክረምቱ የሚያበቃ ተጫዋች ነው። ላለፉት 5 ዓመታት በብራይተን ቆይታ ማድረግ ችሏል። ፓስካል ግሮስ ጥሩ እንቅስቃሴን ሲያደርግ የነበረ ተጫዋች ነው። ይህ ተጫዋች ቀድሞ በኢንጎሽታት የነበረና በጀርመን ቡንደስሊጋ አንድ አመት ከተጫወተ በኋላ ነበር ወደ ብራይተን ያመራው። ወዲያውኑ ነው ወደ ፕሪሚየር ሊጉ መላመድ የቻለው። ጥሩ assist ኦችን ሲያቀርብ ተመልክተነዋል። በተለይ ብራይተኖች ለሚፈጥሯቸው እድሎች በጣም ዋናው ሚና የሚጫወት ተጫዋች ሆኖ ተመልክተነዋል እና በቀጣይም የመቆየቱ ነገር አስተማማኝ እንደሆነ ነው የሚጠበቀው። አትሌቲኮ ማድሪድ በዛሬው ዕለት በነገው ዕለት ከሚያደርጉት የቻምፒዮንስ ሊግ ጨዋታ በፊት ውሳኔ ተላልፎባቸዋል። የተላለፈባቸው ውሳኔ 5000 ደጋፊዎችን የሚያስተናግደው የስቴዲየማቸው አንድ ክፍል ዝግ ሆኖ በማንቸስተር ሲቲ ጨዋታ ላይ ግልጋሎት ላይ እንዳይውል ተደርጓል። ከዛም በተጨማሪ "No to racism" የሚል banner ወይ ደግሞ መልእክት ያለው ጽሁፍን ይዘው በጨዋታው ላይ እንዲቀርቡ እንደዚሁ ዩኤፋ ትዕዛዝን አስተላልፎባቸዋል። ይህም ውሳኔ የተላለፈው ደጋፊዎቹ ባሳዩት የዘረኝነት ባህሪ ነው። ባለፈው ማንቸስተር ሲቲ ከአትሌቲኮ ማድሪድ ባደረጉት ጨዋታ ላይ የአትሌቲኮ ማድሪድ ደጋፊዎች የናዚ ምልክት ወይ ደግሞ የናዚ salute የሚባለው ምልክት አለና ያንን ምልክት በመጠቀም ዘረኝነት የተሞላበትን መልእክት በማስተላለፋቸውና ይህንን ባህሪ በማሳየታቸው ምክንያት ቅጣት ለማስተላለፍ ዩኤፋ መገደዱን ያወጣው ሪፖርት ያሳያል። ስለዚህ 5000 ደጋፊዎችን የሚያስተናግደው የስቴዲየሙ ክፍል ምንም አይነት ደጋፊዎችን በዚህ ጨዋታ አያስተናግድም ማለት ነው። ደጋፊዎች ስለማይኖሩ እንግዲህ አንድ ጉዳት ይሆናል ተብሎ ነው የሚጠብቀው ለአትሌቲኮ ማድሪድ። አትሌቲኮ ማድሪዶች 1-0 እየተመሩ ነው ይህንን ጨዋታ የሚያደርጉት። የስቴዲየማቸውን atmosphere እና የደጋፊዎቻቸውን አብሯቸው መሆንን በመጠቀም ነው ውጤቱን ለመቀልበስ ጥረትን የሚያደርጉትና ውጤቱን ለማስተካከል በሚያደርጉት ጥረት ላይ እነዚህ ደጋፊዎች መገኘት አለመቻላቸው አንድ ትልቅ ተጽዕኖ ያሳድርባቸዋል ተብሎ የሚጠበቅ ጉዳይ ነው። ስለዚህ 5000 ደጋፊዎቻቸውን በዚህ ውድድር ያጣሉ ተብሎ ይጠበቃል። በአጠቃላይ እንደዚህ አይነት ነገሮች ሲስተዋሉ የመጀመሪያ ጊዜ አይደለም። በበርካታ የደጋፊዎች እንደዚህ አይነት ጸባይን ሲያስተላልፉ ወይ ደግሞ ዘረኝነት ሲስተዋል እንመለከታለን። በቻምፒየንስ ሊግ ብቻም ሳይሆን በሊግ ጨዋታዎች እንደዚሁ የተለያዩ የዘረኝነት መልእክቶች ይተላለፋሉ። ለምሳሌ ባለፈው ሳምንት ናፖሊዎች ከአታላንታ ጋር ባደረጉት ጨዋታ የአታላንታ ደጋፊዎች የናፖሊ የመሀል ተከላካይ ካሊዱ ኩሊባሊ ላይ የዘረኝነት መልእክትን ሲያስተላልፉ ነበር። ይህንን መልእክትም ተመልክቶ ማርቲን ድሩን አስተያየትን ሰጥቶ ነበር። ይህ አትሌት አታላንታን የሚወክል አይደለም በማለት ድጋፉን ለካሊዱ ኩሊባሊ ገልጾ ነበር እና እንደዚህ አይነት የዘረኝነት ጥቃቶች ከደጋፊዎች ዘንድ ብዙ ጊዜ ሲሰነዘሩ አስተውለናል። No to racism የሚባል ጽሁፍን እንዲያሳዩና እንደዚሁም ደግሞ በተለይ 5000 የደጋፊዎችን የሚያስተናግደው የስታዲየሙ አንድ ክፍል ግልጋሎት ላይ እንዳይውል ትዕዛዝ መተላለፉን አስመልክቶ የተላለፈውን ውሳኔ ነግሬያችሁ ነበረ። ካርሎ አንቸሎቲ ኤቨርተንን ስለለቀቁበት መንገድም መናገራቸውን ቅድም አንስተ ነበር። ከሪያል ማድሪድ ውጪ ሌላ ክለብ ቢኖር ኖሮ እሺ አልልም በማለት ተናግረዋል። ኤቨርተንን እንግዲህ 2019 December ወር ላይ ነበር የተቀላቀሉት። ወደ 2024 ድረስ የሚያቆይ ኮንትራትን ፈርመው ነበረ። በመጀመሪያ ውድድር ዘመናቸው ኤቨርተን በ12ኛ ሆኖ እንዲጨርስና ወራጅ ቀጠና ውስጥ እንዳይገባ ጥረትን አድርገው ነበር። ከዛ በተጨማሪ በሁለተኛ ውድድር ዘመናቸው ቡድኑ 10ኛ ሆኖ እንዲጨርስ እድልን ሰጥተውታል። ይህ ደግሞ ጥሩ እንቅስቃሴን እንዲያደርግ በተለይ እንደ ሀሜስ ሮድሪጌዝ አይነት ተጫዋችን በቡድናቸው ውስጥ በመያዝ በጣም ጥሩ ቡድንን መስራት ችለው ነበረ። አሁን ግን ኤቨርተን ያለበትን ሁኔታ ሁላችንም እናውቃለን። ላለመውረድ በጣም ከፍተኛ ትግልን እያደረገ የሚገኝ ቡድን ነው። እሳቸው መልቀቅም በጣም ከፍተኛ ጫና እንዳሳደረባቸው እየተገለጸ ይገኛል ማለት ነው። ሮሜሉ ሉካኩ ሪያል ማድሪድን የሚገጥመው የቡድን አባል ውስጥ አይደለም። ቼልሲዎች ከሱን ይዘው ወደ ማድሪድ አላመሩም። እንደዚሁም ቅዳሜ በተካሄደው የሳውዛምፕተን ጨዋታም አልተሰለፈም ነበር። ህመም አጋጥሞት ባለማገገሙ ነው ያልተሰለፈው በማለት ቶማስ ቱሄል ተናግሮ ነበረ። እንግዲህ ሆድሰን ኦዶይና ቤን ቺልዌልም ልክ እንደ ሮሜሉ ሉካኩ ሁሉ በዚህ ጨዋታ ላይ እንደማይሰለፉ ይጠበቃል። ሉካኩ በፕሪሚየር ሊጉ ለመጨረሻ ጊዜ ግብ ያስቆጠረው December 29 ላይ ነው። ቋሚ ሆኖ የተሰለፈው ደግሞ February 19 ላይ ነው። አሁንም ጥሩ የሚባል ጊዜን ማሳለፍ አልቻለም። የሮሜሉ ሉካኩ ጉዳይ እንግዲህ በጣም አጠያያቂና ብዙ ትኩረትን የሳበ ሆኗል። በቀጣይ ምን ይፈጠራል የሚለውን ጉዳይ የምንመለከት ይሆናል። የመጀመሪያ ክፍል ስፖርታዊ መረጃዎች ይህን ይመስላሉ። በሁለተኛው ክፍል ደግሞ እመለሳለሁ።